ዋልኩበት ባደ።
ሸሸር ወላላና የጣና ዳርቻ። ይህ መስህብ በፎገራ ወረዳ ካሉት 38 ቀበሌዎች ውስጥ በሽና፣ በሻጋ፣ በናበጋ፣ በቅድስት ሐና ቀበሌዎች ውስጥ ይገኛል። ይህ የጣና ዳርቻ የሸሸር ውሃ አዘል መሬት በርካታ የብዝሃ ሕይወት ሀብቶችን እንዲሁም በሐይቁ ውስጥና ዙሪያ ለሚገኙ የብዝሃ ሕይወት መራቢያ ነው። ሐይቁ እንዳይደርቅና በደለል እንዳይሞላ እንደ ትልቅ ግድብ ሆኖ በመከላከል የሚታደግ እንዲሁም የከርሰ ምድር ውሃን ይዘቱ እንዳይቀንስ ለመጠበቅ እንደ ትልቅ መሳሪያ ሆኖ እያገለገለ ያለ መስህብ ነው። በጣና ሐይቅ ዙሪያ ከሚገኙ ውሃ አዘል መሬቶች ከፍተኛ የአዕዋፋት መገኛ ቦታዎች ውስጥ የሸሸር ውሃ አዘል መሬት ቅድሚያውን ይይዛል። በዚህ አካባቢ የሚገኙት አዕዋፋት ምንጫቸው አገር በቀል ብቻ ሳይሆኑ ከተለያዩ የአውሮፓ ሀገሮች በተለይም ከጥቅምት 5 እስከ መጋቢት 5 የአውሮፓ አዕዋፋት መኖሪያ ቦታቸው ለቀው ለ6 ወራት ያህል የሸሸር ውሃ አዘል መሬትን መኖሪያ ያደርጋሉ። የውሃ አዘል መሬቱ ለተለያዩ እንስሳት የመኖሪያና መራቢያ ስፍራ ነው። ይህ መስህብ ከ17 በላይ የተለያዩ የአዕዋፋት ዝርያዎች ተለይተውበታል። እነዚህም አዕዋፍ በውሃ አዘል መሬቱ ላይ በመኖር ከሚታወቁት እንስሳት ውስጥ 375 አዕዋፋት አይነቶች ወይም ዝርያዎች አሉ። ለምሳሌ ሳቢሳ፣ ቀርቀሮ፣ አሳ ጉርጓሪ፣ ሽመላ የመሳሰሉትና አሳዎች ዋነኞቹ ናቸው። በውሃ አዘል መሬቶች ውስጥ የሚራቡና ከዛው የሚመገቡ ብዙ አይነት የአዕዋፋትና የአሳ ዝርያዎች ይገኛሉ።
እየተባረከ ወፈሩ ወንዙ ረብና ጉመራ አመቱን ሙሉ እሸት ነው አገሬ ደራ ፎገራ፣ አመቱን ሙሉ እሸት ነው አገሬ ደራ ፎገራ። ከቴዎድሮስ ነው አሞቴ፣ ከገብርዬ ነው እምነቴ፣ አትነካኮኝ በሞቴ።
ናበጋ ቅዱስ ጊዮርጊስ። ናበጋ ቅዱስ ጊዮርጊስ ከወረታ ከተማ 18 ኪሎ ሜትር ርቀት ላይ ከጣና ሐይቅ ዳርቻ በናበጋ ቀበሌ የሚገኝ ጥንታዊ ቤተ ክርስቲያን ወይም ደብር ነው። ናበጋ ቅዱስ ጊዮርጊስ የታዋቂው የቅኔው ሊቅ የአለቃ ገብረሐና ትውልድ ቦታ ነው። ጥንታዊው የናበጋ ቅዱስ ጊዮርጊስ ቤተ ክርስቲያን በዕድሜ ጠገብ ዛፎች ተከቦ ይገኛል። የቤተ ክርስቲያኑ ቤተልሔም ስሩ የአለቃ ገብረሐና ቀብር ሲሆን በቤተ ክርስቲያኑ ውስጥ ከሚገኙ ጥንታዊ ቅርሶች መካከል አለቃ ገብረሐና ይገለገሉባቸው የነበሩ የግል ቁሳቁሶች ይገኙበታል። ከቤተ ክርስቲያኑ በስተደቡብ አቅጣጫ 200 ሜትር ርቀት ላይ የአለቃ ገብረሐና መኖሪያ የነበረው ቅጥር ግቢና የልጅ ልጅ ልጆቻቸው መኖሪያ ይገኛል።
አስተምሩት ሀገሩን ቋረኛው ካሳዋ ምግባሩን ቃሉን ማተቡን አፈርሰው ፍቅሯ ይጠገም የጎንደር ሰው። ምን ይጎልብኛል ከዋልኩበት ባደር፣ ከዋልኩበት ባደር አይ ጎንደር። ምን ይጎልብኛል ከዋልኩበት ባደር፣ ከዋልኩበት ባደር አይ ጎንደር፣ አይ ጎንደር።
ያው የሊቁ አለቃ ገብረሐና መታሰቢያ ሐውልት ግንባታ ለማሰራት ከሚመለከታቸው አካላት ጋር በመነጋገር የጋራ ፓናል ውይይት በማካሄድ ያው ሐውልቱ እንዲሰራ ፕሮጀክቶችን በመቅረጽ እያንዳንዱ ባለቤት ሆኖ ይህን የሊቁን መታሰቢያ ሐውልት ለመገንባት በሚደረገው ጥረት እስከ ዩኒቨርሲቲዎች ጋር በመነጋገር በአሁኑ ሰዓት site plan እንዲሰራለት የማድረግ ስራ የሰራንበት ዓመት ነው ብሎ መውሰድ ይቻላል። በአጠቃላይ ስራዎቻችን ስንሰራ እንግዲህ የጋራ ስምምነቶችን በመፈራረም በየጊዜው ወጥ የሆነ የግንኙነት ፕሮግራም በማካሄድ የተቀመጡ ተግባራትን የፈጸምንበት ዓመት ነው ብለን መውሰድ እንችላለን። ከዛ ውጭ እንደ ወረዳ የቱሪዝም ትራንስፎርሜሽን ምክር ቤቱን ከባለፈው ዓመት በተለየ መልኩ እቅድ አቅደን የገባንበትና በእያንዳንዱ የተቋሙ ተግባር የትራንስፎርሜሽን ምክር ቤት እየተገመገመ ያጋጠሙ ችግሮችን እየፈታን ያለበት ሁኔታ አለ። በዚህም ውጤት የተመዘገበ ሁኔታ አለ ብለን አንወስድ። ከዛ ውጭ እንግዲህ በአጠቃላይ በዚህ ዓመት በተለይ ወረዳችን ሰፋፊ የመስህብ ቦታዎች ያሉበት አካባቢ በመሆኑ በተለይ በአውራምባ ማህበረሰብ፣ በአሞራ ገደል፣ በጉራምባ፣ በሀገረ ሰላም፣ በሌሎችም የመስህብ ቦታዎች የሚገኙ አካላትን በቅርብ በመደገፍ በመከታተል የመሰረተ ልማት ግንባታዎች እንዲሟሉ አካባቢዎች ያው ሌሎች የውጭና የሀገር ውስጥ ቱሪስቶች በስፋት እንዲጎበኟቸውና የተሻለ የቱሪስት ፍሰትና ገቢ እንዲጨምር ያደረግንበት ዓመት ነው ብሎ መውሰድ ይቻላል።
ሆቴል ከሽመና ከመግቢያ ማለት ነው፣ ከመግቢያ ክፍያ፣ ከሽመና ሽያጭ፣ ከሆቴል፣ ከመዳረሻ ጎብኚዎች በማለት በመክፈል ማለት ነው። እንግዲህ በዚህ ዓመት የሀገር ውስጥ 69,869፣ የውጭ ሀገር ደግሞ 238,171፣ በድምሩ 308,040 ማለት ነው። ድምር የተገኘ ገቢ አለ ማለት ነው።
አካላትን በተለይ በቀጥታም ሆነ በተዘዋዋሪ በተቋማችን ላይ የስራ አፈጻጸም አዎንታዊና ትልቅ ድርሻ ይኖራቸዋል ብለን የምናስባቸውን አጋርና ባለድርሻ አካላትን በዚህ ዓመት ያሰለጠንበት ወቅት ነበር። ስልጠናችን በዋናነት የሚያተኩረው በቅርስ፣ በባህልና በሆቴል ቱሪዝም አገልግሎት ነው። ከእነዚህ በተጨማሪ የቱሪዝም ትራንስፎርሜሽን ምክር ቤቱን ለማጠናከር በሚደረገው እንቅስቃሴና አጠቃላይ የጽህፈት ቤታችን የስራ እንቅስቃሴ ምን እንደሚመስል እነዚህ አካላት ጋር ውይይት አካሂደናል። እንግዲህ በዋናነት ከ66 የሚሆኑ በተቋም ደረጃ የሚገኙ ባለድርሻ አካላት እንዲሁም ከተቋም ውጭ የሚገኙ በተግባራችን ወሳኝ ድርሻ የሚኖራቸውን አካላት ስልጠና የሰጠንበት ሁኔታ አለ። እንግዲህ ስልጠና ከሰጠን በኋላ በአብዛኛው ከባለድርሻ አካላትና አጋር አካላት ጋር በርካታ ስራዎችን የሰራንበት ዓመት ነበር ብሎ መውሰድ ይቻላል። በተለይ በዚህ ዓመት በተለያዩ ጊዜ ስንመዘግባቸው የቆዩና ያልተጠናቀቁ ተንቀሳቃሽ ወይም movable heritage ወይም ቅርሶችን ሙሉ በሙሉ አጠናቀን የጨረስንበት ዓመት ነው ብሎ መውሰድ ይቻላል። ከዛ ውጭ ግንቦት 12 የተከበረው የክርስቶስ ሰምራ በዓል ያለምንም እንከን በዓሉ ተጀምሮ እስከሚጠናቀቅ ድረስ የተሻለ ውጤት የተገኘበት ዓመት ነው ብሎ መውሰድ ይቻላል።
ተቋማት መኖራቸው ግድ ይላል። ይህም ማለት ምንድን መሰረተ ልማት የተሟላና ያልተሟላ የሚል መረጃዎች መኖር አለባቸው ማለት ነው። እንግዲህ አብዛኞቹ ስናያቸው በተለይ ደግሞ የአውራምባ ማህበረሰብ ስናየው ሁሉም ነገር full ነው ማለት መብራት፣ መንገድ፣ ውሃ የሚገኝበት access ነገር አለው። አውራምባ ማህበረሰብ ላይ ችግር የለም። ሁሉም ነገሮች የመሰረተ ልማቶች የተሟሉበት ነገር አለ ማለት ነው። እንደ ወረዳ ደረጃ ስናይ ደግሞ ሌሎች የቱሪስት መስህብ ቦታዎች ስናያቸው በከፊል የገባላቸው በከፊል ደግሞ ያልገባላቸው የቱሪስት መስህብ ቦታዎች አሉ ማለት ነው። እንደ አጋጣሚ ሆኖ ወረዳችን ብዙ ኦፕሽኖች አሉት፣ አማራጮች አሉት። ከክልሉ ዋና ከተማ ከታሪካዊ ከተማ ጎንደር እንዲሁም ከዞኑ ዋና ከተማ ደብረ ታቦር ማለት ነው በመካከለኛ ርቀት ላይ የሚገኝ በመሆኑ አብዛኛውን የወረዳችን ክፍል መሰረተ ልማት የአስፋልት መንገድ አቋርጦት የሚሄድ በመሆኑ በዚህ አጋጣሚ ብዙም አስቸጋሪ የምንለው ለወረዳችን አስቸጋሪ ልንለው የምንችል የመሰረተ ልማት ችግር ባይኖርም ግን ከዚያው ከመዳረሻ ቦታው ላይ የተወሰኑ ቦታዎች ላይ የመሰረተ ልማት እጥረት ያለባቸው ቦታዎች አሉ። ሞራ ገደልን ስንወስድ የመንገድ ችግር የለም። ውሃም በተመሳሳይ መብራት ማለት መብራት ለመስጠት ሽንት ቤትም እንደዚሁ በተመሳሳይ አለ። የተሟላበት ነገሮች አሉ ማለት ነው። ወደ ሀገረ ሰላም ስንሄድ እንደዚሁ መንገዶች አሉ። መብራትም የገባበት ሁኔታ አለ። የአፄ ቴዎድሮስ አካባቢ ያለው ሀገረ ሰላም ሌላው የቱሪስት መስህብ ቦታ ነው። ታሪካዊ ግንብ ያለበት ቦታ በመሆኑ ማለት ነው። ወደ ፍልውሃ ስንሄድ ደግሞ መንገዶች በአብዛኛው የበጋን መንገድ መሰረት በማድረግ የሚኬድበት አግባብ አለ። ክረምት ላይ የተወሰነ ችግር አለ ማለት ነው። መብራትም የተቆራረጠ በተቆራረጠ መንገድ ቢሆንም ያለበት ሁኔታ አለ። መንገድም ያው ትልቅ ወንዝ አለ። የጉማራ ወንዝን በማቋረጥ ነው የሚኬደው እና ይህ ወንዝ ድልድይ የለውም። ክረምት አያስገባም። በጋ ላይ ግን መግባት ይቻላል ማለት ነው። ያም ሆነ ይህ አብዛኞቹ የቱሪስት መስህብ ቦታዎች ስናያቸው የመሰረተ ልማት እጥረት ይከሰትባቸዋል ማለት ነው። መሰረተ ልማት ሰፊ የሆነ ሁኔታ ማየት ስንፈልግ ማለት ነው። መዳረሻ ቦታዎች ስናይ አንደኛ አገልግሎት ሰጪ ተቋማት መኖር አለባቸው። መብራት ገብቶ አገልግሎት ሰጪ ተቋማት ሆቴል፣ የተወሰነ ካፌ፣ ሬስቶራንት ነገሮች ከሌሉበት ሙሉ ነው ልንለው ስለማንችል ከሙሉነቱ የተነሳ በእጥረት ያለበት ሁኔታዎች ነው ያሉ ማለት ነው።
በገቢ ላይ
እንግዲህ በቱሪስት ፍሰት በገቢ ላይ እንግዲህ መሰረተ ልማቱ ሲሟሉ በርካታ የሆኑ የቱሪስቶች ቁጥር እየጨመረ የሚመጣበት መንገድ አለ ማለት ነው። ስለዚህ በገቢው ላይ ተጽዕኖ ያሳድራል ማለት ነው። ወይም ደግሞ አገልግሎት ከሌለ፣ መንገድ ከሌለ በትራንስፖርት በመስራት በመንገድ በመጓዝ የሚለውን ነገር ታሳቢ በማድረግ ቱሪስቶች እየቀነሱ የሚመጡበት መንገድ ስላለ ሌላው ደግሞ አገልግሎት ሰጪ ተቋማት አብዛኛውን ክፍት ባለመሆናቸው ወይም ደግሞ accessible ባለመሆናቸው በዚህ በመዳረሻ ቦታዎች ማለት ነው ለህብረተሰቡ መጠቀም ያለበትን ነገር አይጠቀምም ማለት ነው። በዚህ ምክንያት የገቢ ምንጭ የሚቀንስበት ነገር አለ። ይህ ከተለያየ እጥረት ነው የምናየው። አንደኛው የግንዛቤ እጥረት ነው። ከቱሪስት ማህበረሰቡ ገና ያልነቃበት ሁኔታ አለ። ከዚያ ቱሪስት መስህብ ቦታዎች ላይ ማህበረሰቡ ስለ ቱሪዝም ያለውን እውቀት ጨምሮ ማለት ነው ገቢን መጨመር ይቻላል። ግን ይህ የእጥረት ስላለ ማለት ነው። በእነዚህ ምክንያቶች አሁን የቱሪስት ፍሰቱ ቢኖርም ገቢው ግን የሚቀንስበት መንገድ አለ ማለት ነው።
በተለይ በወረዳ ውስጥ የሚገኙና ከወረዳ ውጭ ያለ የህብረተሰብ ክፍል እንዲያውቃቸው ለማድረግ በርካታ የህዝብ ግንኙነት ስራ የሰራንበት አመት ነው ብሎ መውሰድ ይቻላል። በተለይ የህትመት ወይም printing media እና የኤሌክትሮኒክስ ሚዲያዎችን social media ን ጨምሮ በተደጋጋሚ በሬዲዮ፣ በቴሌቪዥን ፕሮግራም፣ documentary ፊልም በመስራት ከወረዳ አስተዳደር ምክር ቤቱ ጋር በመነጋገር ደግሞ በትንሳኤ በዓላት ወቅት የወረዳችን የመስህብ ቦታዎችን የማስተዋወቅ ስራ ተሰርቷል። ከዚህ ውጭ በርካታ የበራሪ ወረቀቶችን በማዘጋጀት እና በማሰራጨት ሰፊ የገጽታ ግንባታ የሰራንበት ሁኔታ አለ። ሌላው ልዩ ልዩ በቋሚና በተንቀሳቃሽ የኤግዚቢሽን ፕሮግራም ባነሮችን በማዘጋጀት ሰፋፊ የሆነ የህዝብ ግንኙነት ስራ የሰራንበት አመት ነው ብሎ መውሰድ ይቻላል። እነኚህ ብቻ ሳይሆን ሌሎችም ታፔሎችን በማሰራት አቅጣጫ ጠቋሚዎችን ከሚመለከታቸው አካል ጋር በመነጋገር እነሱን አሰርተን ስለ አካባቢያችን የመስህብ ሀብት በተመለከተ ሰፊ የህዝብ ግንኙነት ስራ የሰራንበት አመት ነበር ብሎ መውሰድ ይቻላል። በቅርስ ዙሪያ ብቻ ብንወስድ በርካታ የበራሪ ጽሁፎች የተዘጋጁበት ነበር።
እሺ ጥሩ፣ እንግዲህ በወረዳችን ደረጃ እንደ ፎገራ ወረዳ ባህልና ቱሪዝም ጽሕፈት ቤት ማለት ነው በጽሕፈት ቤት ደረጃ tangible ወይም ደግሞ በተጨባጭ ነገር ስራዎች የሚሰሩበት ከሚባለው አንዱ የቅርስ ክፍል ነው ማለት ነው። እንግዲህ ቅርስን በአይን አይተህ ወደ ተለያየ ቦታ ተንቀሳቅሰህ ተጨባጭ የሆኑ መረጃዎችን ይዘህ እየመዘገብክ ማለት ነው የወረዳዎችን ቅርሶች በመመዝገብ የሚጠበቅበት አግባብ አለ ማለት ነው። ስለዚህ ቅርስ በርካታ የቅርሶች ሁኔታ አሉ። ከዚህም ውስጥ ቋሚ ተንቀሳቃሽ ቅርሶች የምንላቸው ቅርሶች ናቸው ያሉት አብዛኛው ማለት ነው። ቅርስ የምንላቸው የቱሪስት መስህብ ቦታዎች የምንላቸው ቅርስ ናቸው። የቱሪስት መስህብ ቦታ የምንላቸው ቅርሶች ናቸው። እንግዲህ ቅርስን ደግሞ እንዴት እናገኛለን የሚለው ነገር በወረዳችን ባሉ አጥቢያ ደብሮች ናቸው አብዛኛውን ተንቀሳቃሽ ቅርሶች የምንላቸው ማለት ነው። ቅርሶች እንግዲህ በሁለት ክፍሎች ይከፈላሉ። ከእነዚህም ውስጥ እንግዲህ በወረዳችን በርካታ ቅርሶች የሚገኙት በአጥቢያ ደብሮች የምናገኛቸው ንዋየ ቅድሳት ወይም ተንቀሳቃሽ ቅርሶች ማለት ነው። እንደ ወረዳ ደረጃ በሰፊው እናገኛቸዋል ማለት ነው። ከዚህ ጋር ተያይዞ እንደ ወረዳ ደረጃ የቅርስ ምዝገባ የተጀመረው በ2006 ዓመተ ምህረት ደረጃ ነው ዓመተ ምህረት ነው። ከ2006 ዓመተ ምህረት እስከ ዛሬው ዓመት 2011 ዓመተ ምህረት በርካታ ቋሚና ተንቀሳቃሽ ቅርሶች ተመዝግበዋል ማለት ነው። እነዚህ ቅርሶች እንግዲህ በዚህ ዓመት አውቶማቲካሊ የቅርስ ምዝገባ ወረዳው የጨረሰበት አግባብ አለ ማለት ነው። ይህም ይህ ወረዳ ማለት ነው ከሌሎች ወረዳዎች በዞናችን ካሉት ወረዳዎች የተሻለ የቅርስ ምዝገባ ያሳየበት ሁኔታ ነው። ያ ማለት ከባለድርሻ አካላት ጋር ተናቦ በመስራት ማለት ነው። ባለድርሻ አካላቶች ጋር ስልጠና በመስጠት፣ የግንዛቤ ማስጨበጫ ትምህርት በሰፊው በመስጠት ማለት ነው። በተለይ ከቤተ ክህነቶች ጋር፣ ከቤተ ክህነት አባቶች ጋር ማለት ነው የመጀመሪያ መግባባት በመፍጠር ከጸጥታ አካሎች ጋር በጋራ በመሆን ማለት ነው የቅርስ ምዝገባው ሊጠናቀቅ ችሏል ማለት ናቸው። የባህል ይዘት ያላቸው ቅርሶች አሉ። እነዚህም ደግሞ የማይዳሰሱ የምንላቸው ማለት ነው። ቱባ የሆኑ በተለይ ደግሞ ፎገራ ቱባ በሆነ ባህል የሚታወቅበት ሁኔታ አለ። ቱባ የሆነ ባህል ማለት ነው። እንግዲህ እነዚህም ባህሎች ለመጠበቅ ማለት ነው ከሴክተር ባለሙያዎች ጋር በጋራ በመሆን ማለት ነው የባህል ልማት ኦፊሰሮች አሉ፣ የባህል እሴት ባለሙያዎች አሉ፣ የኢንዱስትሪ ባለሙያዎች አሉ። ከእነዚህ ጋር በጋራ በመሆን እንግዲህ እየተንቀሳቀሱ ማለት ነው በርካታ የባህል እሴቶች አሉ እንደ ፎገራ ወረዳ ማለት ነው። እነዚህን የባህል እሴቶች እንግዲህ የድሮውን እያስታወሱ የፎገራ ወረዳ ባህል እንዲህ ነበር የሚለውን ነገር ለማሳየት እንግዲህ በርካታ ነገሮች አሉ። ከእነዚህም ውስጥ reflect ሊያደርግልን የሚችል፣ ሊያንጸባርቅልን የሚችል የባህል ቡድን የተቋቋመበት ነገር አለ ማለት ነው። የፎገራ ወረዳ የራሱን የቻለ የባህል ቡድን በአለምበር እና በጋዞ ትምህርት ቤቶች ተቋቁሞ ማለት ነው። በዚህ ዓመት እንደውም የባህል ቱባ የሆነውን የፎገራ ወረዳ የባህል ፌስቲቫል ነው የተካሄደው። ያንን ፌስቲቫል እንግዲህ የወረዳውን ቱባ የሆነ ባህል የሚያንጸባርቅበት መንገድ ነው ያለ ማለት ነው። ያን እንግዲህ አንድ ባህልን ለማስተዋወቅ እያስተዋወቅን ቱባ የሆነውን ባህል እያስተዋወቅን የምንጠብቅበት ሁኔታ አለ ማለት ነው። ያ ማለት ያን ፌስቲቫል አካሄድን፣ ያንን የባህል ቡድን አቋቁምን ማለት የፎገራ ባህል ቱባ ባህል ይኸውላችሁ ይህም ባህል መጠበቅ አለብን የሚለው አንድ የግንዛቤ ማስጨበጫ ትምህርት የሚሰጥበት አግባብ ያለበት ሁኔታ አለ ማለት ነው። ከዚህ ውጭ እንደ ፎገራ ወረዳ ባለፈው አመት ማለት ነው የባህል ማዕከል፣ ብቸኛ የባህል ማዕከል ያለው ወረዳችን ማለት ነው፣ ፎገራ ወረዳ ማለት ነው። በዚህ የባህል ማዕከል ማለት ነው እንግዲህ ሲወርድ ሲዋረድ የመጡ ጥንታዊ የሆኑ የፈጠራ ስራዎች ወይም ደግሞ የወረዳው መገልገያ መሳሪያዎች የምንላቸው ማለት ነው። ያጊያጊያጡን፣ ያለባበሱን፣ የእቃ አጠቃቀሙን ሊያሳይ አስተራረስ፣ አጠቃላይ የአኗኗር ዘይቤውን ሊገልጹ የሚችሉ፣ የፎገራ ቱባ ባህል ሊገልጹ የሚችሉ እቃዎች ከባህል ማዕከሉ የሚገኙበት አግባብ አለ ማለት ነው። ያን እንግዲህ ለጎብኚዎች ክፍት በማድረግ ለካም የፎገራ ወረዳ ባህል ይህን ይመስላል የሚለውን ነገር በማየት ማለት ነው፣ ያን የድሮውን መለስ አድርጎ በማየት ማለት ነው፣ ያን ቱባ ባህል እንዳይረሳ፣ በተለያየ ሁኔታ እንዳይበረዝ፣ በአለባበስ በአመጋገብ ስርዓቱ ተጠብቆ እንዲኖር ለማድረግ ያው በርካታ ስራዎች እየተሰሩበት ያለ አግባብ አለ ማለት ነው።
በመጨረሻ የሚያስተላልፉት መልእክት ካለ እድል ልስጦት።
እሺ፣ አመሰግናለሁ። እንግዲህ የፎገራ ወረዳ በርካታ የሆነ ቱባ ባህሎች የሚገኙበት ወረዳ ነው። ከዚህ ውጭ ውስጥ እንግዲህ በርካታ የሆኑ የቱሪስት መስህብ ቦታዎች አሉት። ከቱሪስት መስህብ ቦታዎች ባለፈ ደግሞ የሀገር ውስጥና የውጭ ሀገር ቱሪስት ፍሰት የሚደረስበት የቱሪዝም መዳረሻ ቦታ የሆነ አውራምባ ማህበረሰብም አለው። ይህ እንግዲህ በጋራ በሆኑ በተለይ አስተዳደር አካላት፣ አስተዳደር ምክር ቤቱ ማለት ነው፣ በቱሪዝም ትራንስፎርሜሽን የሚለውን ነገር ጽንሰ ሀሳብ በመያዝ ማለት ነው፣ ለቱሪዝም ቱሪዝምን ልናሳድግበት የምንችለውን ነገር በጋራ በመሆን የምንሰራበትን አግባብ በመፍጠር ማለት ነው፣ ከባለድርሻ አካላት ጋር ወደ ቱሪዝም ወደ እኛ ሴክተር እየመጡ ከነ ኮሚኒኬሽን ከእናንተ ጋር በመሆን ማለት ነው የምንሰራበት እድል በመፍጠር ማለት ነው። እነዚህን ጥንታዊ የሆኑ እንቁና በጣም ተናፋቂ የሆኑ ሀብቶችን በመጠበቅ ህብረተሰቡም የራሱን ድርሻ መወጣት አለበት የሚል ሀሳብ ለመስጠት
ስለሰጡ ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።
እምነት አስተምሮት ሀገሩን ቋረኛው ካሳዋ ምግባሩን ቃሉን ማተቡን አፈርሰው ፍቅሯ ይጠገም የጎንደር ሰው። ምን ይጎልብኛል ከዋልኩበት ባድር፣ ከዋልኩበት ባድር ናይ ጎንደር? ምን ይጎልብኛል ከዋልኩበት ባድር፣ ከዋልኩበት ባድር ናይ ጎንደር ናይ።
ጽሕፈት ቤቶች በአጠቃላይ የስራ አፈጻጸም እንግዲህ በቁልፍ ተግባር በአበይት ተግባርም የተሻለ performance ያሳየ ተቋም በመሆኑ ይሄን አስቀጥሎ መቀጠል ነው። እንግዲህ ይህ ውጤት የተመዘገበው በእኛ ተቋም ብቻ ሳይሆን በባለድርሻ አካላትና አጋር አካላት ጭምር ስለሆነ በሚቀጥለው ዓመትም ይሄን አጠናክሮ የመቀጠል አቅጣጫ እንከተላለን። ከዚህ ውጭ በተለይ ለህዝብ ክንፎች አሁን የቀሩ የተባሉ ችግሮችን በመቅረፍ በተለይ በቱሪስት መስህብ ቦታዎች ላይ እኒህ የመዳረሻ ልማት በምንላቸው አካባቢዎች ላይ ሰፋፊ የመሰረተ ልማት ግንባታዎችን በማስፋፋት፣ አካባቢዎችን በማስተዋወቅ፣ ማህበረሰቡ ውስጥ ባህሉና ወጉ ተጠብቆ ህብረተሰቡ ቅርሶችን ጠብቆ ለተተኪ ትውልድ እንዲያስተላልፍ ከእኛ ከባለድርሻ አካላትም ከአጋር አካላትም የሚጠበቅ ተግባር ነው። ይሄን ለማድረግ ከአሁኑ ጀምረን በርካታ ፕሮጀክቶችን በመቅረጽ፣ የስልጠና ማኑዋሎችን በማዘጋጀት፣ ከሚመለከታቸው አካላት ጋር ሰፋፊ እቅዶችን አቅደን የግብአት በማሟላት እያደረግን ያለንበት ጥረት ስላለ፣ ይሄ ብቻ ሳይሆን የቱሪዝም ትራንስፎርሜሽን ምክር ቤቱም ከጅምር ያለፈ እንዳይሆን በተጠናከረ መንገድ ስራዎችን ሊያሳልጥ የሚችል አንድ ምክር ቤት ስለሆነ እሱንም በማጠናከር ሰፊ ስራ እንሰራለን ብለን እንጠብቃለን። ከዚህ ውጭ ከወረዳው መንግስት ኮሚኒኬሽን እና ከመገናኛ ብዙሃኖች አካላት ጋር በተቀናጀ የ promotion እና የሚዲያ ስራችን ቢሆን በተሻለ መጠን በውጤታማ መንገድ ለመስራት ያቀድንበት አመት ስለሆነ እንግዲህ በሚቀጥለው አመት ትኩረት ሰጥተን እንሰራቸዋለን ብለን የምናስባቸው እነዚህ እና ሌሎች ተግባሮች ስለሆነ ይበልጥ ያው አሁን የጀመርነው ስራና አመሰግናለሁ።
እምነት አስተምሮት ሀገሩን ቋረኛው ካሳዋ መግባሩን ቃሉን ማተቡን አፈርሰው ፍቅሯ ይጠገም የጎንደር ሰው። ምን ይጎልብኛል ከዋልኩበት ባድር፣ ከዋልኩበት ባድር ናይ ጎንደር? ምን ይጎልብኛል ከዋልኩበት ባድር፣ ከዋልኩበት ባድር ናይ ጎንደር፣ ናይ ጎንደር?
ጎሎበት ሀገር።
ሊቦ ከምከምን አልፌ ሰዳር ባያ በለሳ እንፍራዝ ደግሞ ትዝ አለኝ የጉዛራው ግንብ ሲነሳ እየተባረከ ወፈሩ ወንዙ ረብና ጉመራ አመቱን ሙሉ እሸት ነው አገሬ ደራ ፎገራ።